በተለቀቁ ቦታዎች ላይ በተለይ በተቆረጡ በዚህ በጋሸና ግንባር በላሊበላ አካባቢዎች በነበሩ የጦር ኃላፊዎች ያነጋገርኳቸው ነበሩ ከመጓዛችን በፊት ወደ እንትኑ ማለት ነው። እና ምንድን ነው ያሉኝ፣ ብዙዎቹ የጦር መኮንኖችና እዛው በውጊያው ላይ የነበሩትም ጠቅላይ ሚኒስትራችን ፊት ላይ የሀዘን ነገር ነው የነበረው። ቦታዎች እየተለቀቁም ማለት ነው። ምክንያቱም ያው የወንድማማች ጦርነት ነው፣ ህፃናቱ እየሞቱ ነው። ያ እንዳይሆን በሄሊኮፕተር በትግርኛም በአማርኛም ወረቀቶች ተበትነው ነበር። ምክንያቱም ተከበዋል፣ ልጆቹ ወጣቶቹ ተከበዋል።
የሚዲያ exposure ም ስለሌላቸው እንዲያውቁ በሚል ማለት ነው።
አዎ፣ እሱ ብቻ ሳይሆን እጃቸውን እንዲሰጡ ማለት ነው። በትግርኛም በአማርኛም በተደጋጋሚ ወረቀት ተጣለ። እዛ አካባቢ የነበሩ አዛዦች ምን አደረጉ መሰለ? ወረቀት የሚያነሳ ሰው ግንባሩን ይመታል አሏቸው። ገደሏቸው ብዙዎቹን። እና ወረቀት ማንሳት አይፈቀድልህም ነበር። እንግዲህ ምን ያህል ለከብት እየተነዱ ልጆቹ ለጦርነት እንደሚማገዱ የምታውቀው ወረቀት ስታነሳ ትገደላለህ የሚልህን ሰው ትገለዋለህ እንጂ ዝም ብለህ አታዩም። ግን እነዚህ ሰዎች እየተነዱ ነው የመጡት እና ወረቀት እንኳን ማንሳት ስህተት ሆኖ ተገደሉ። አመራሮቹም በነገራችን ላይ በኮሎኔል ደረጃ ህወሓት ውስጥ የነበሩ በሙሉ አልቀዋል በዚህ ጦርነት። በጣም የሚገርመው ነገር ልጆቹን እየተዉ ነበር ሊሸሹ የሞከሩት፣ ግን ያው ባለው ዘመናዊ መሳሪያ እነሱም ተደምስሰዋል። ሌላው እንግዲህ እዚህ ጋር ሳልገልጸው ማላልፈው ወደ ትግራይ ደግሞ የሸሹትና ያመለጡ ከዚህ ከእልቂቱ ካመለጡት ወጣቶች መካከል በሁለት ቦታ ሲገቡ አንደኛውን ቦታ ያዟቸው፣ አገዷቸው። ምክንያቱም ያገዷቸው ለምንድን ነው? ወደ ህብረተሰቡ ከገቡ ምን አይነት እልቂት እንደደረሰ ሊናገሩ ነው። በአንደኛው በኩል ግን የገቡት ሰብረው ነው የገቡት፣ ወደ ህብረተሰቡ ተቀላቅለዋል። ምን ሊናገሩ ምን ሊቀሰቅሱ ይችላሉ? አብረን የምናየው ነገር ነው የሚሆነው። ግን እንግዲህ ከዛ ሁሉ የተረፉትን ህፃናት ማነጋገር በጣም ያማል። ባነጋገርናቸው ቁጥር እንትን ትረበሽ ነበረ አበበች እና ስታለቅስ እኔንም ታስለቅሰኝ ነበረ። እና ይሄ በተለይ አንዲት ልጅ ከተንቤን የመጣች ልጅ እኔ እንዲያውም ሳልሰማ መጀመሪያ ለአበበችና ለመኮንኖቹ ነው አውቀዋለሁ አለች። ሚዲያ ትከታተል ነበር። ሚዲያ የምትከታተለው እንግዲህ ትግራይ ቲቪ ምናምን እያለ ይመስለኛል። አሁን ሚዲያ የምትከታተልበት አክሲስ አይ ገጠር ውስጥ እንግዲህ እንደዚህ እንሰማ ነበር። አሁን እኔን ስላወቀችኝ ስላላወቀችኝ አይደለም። ህብረተሰብ ውስጥ በዛ ወቅት እንደዛ ብንቀጥል ኖሮ ብዙ ወጣት ዛሬ ወደ ጦርነት አይገባም ነበር እነዚህ ወጣቶች። ሁለተኛ እሷ እንዴት እንደገባች ስትነግረኝ አምስተኛ ልጅ ነኝ አለች። አምስተኛ ልጅ ነኝ አለች ይመስለኝ። ስድስተኛው ልጅ እንዳይሄድ እኔ ትምህርቴን አቋርጬ የሕክምና ነው የምናምን ትምህርት ነርስ የሕክምና ትምህርትና እኔ ልውጣ ብዬ አባቴ ወስዶ ሰጠኝ። ፈቅዶ ነው ስላት እንዴ ወዶ ነው፣ ወዶ አይደለም እኮ አለችኝ። ምን ትበሉ ነበር እዛ ምግብ ስላት በቀን አንዴ ምንድን ነው ይሄ ብዙዎቹም የነገሩኝ ነገር ገንፎና አንድ ዳቦ። ገንፎ ከየት ይመጣል? ከየሰው የሚነጠቅ ከትግራይ መጀመሪያ ተመልከት፣ በግዳጅ ማለት ነው። አስፈጭቶ ያስቀመጠውን በግዳጅ እየወሰድክ ለእነዚህ ልጆች ትሰጣለህ። በተኛሁበት ስንነቃ እኔና ጓደኞቼ ጥለውን ሄደዋል አለች። ከዛ እጃችንን ሰጠን። ያቺ ልጅ የ13 እና 15 ዓመት ጥቁር አይተረጋ የነበረች ልጅ እንዲህ የሚዘገንን እኮ ነው። መሳሪያ ሳይዙ ወደ ጦርነት አስገቧቸው ከፊት። ምንድን ነው ስንል እነሱ እንደ ጥይት ማብረጃ ማለት ነው። ታዲያ እነዚህ ሰዎች ከትግራይ ጠላትነት በላይ የማ ጠላት ሊሆኑ ነው? እዛ አንድ ሰው ምን አለኝ መሰለ፣ ኢትዮጵያን እናፈርሳለን ብለው ትግራይን ያፈረሷት ነው ያለኝ። በእርግጥም እነዚህ ህፃናት ነው ያፈረሷቸው። በእርግጥም ወላጆች ልጆች አልባ እንዲሆኑ ነው ያደረጓቸው። እዛ የምታየው ነገር ልጆቹን እኮ ሲያዘምተው ጫማ ጫማ የላቸው። ለአንድ ልጅ ጫማ አውልቃ ስትሰጥ አየሁኝ አበበች የራሷን ጫማ። በጣም ነው የሚያሳዝኑት። የተበጫጨቀ ልብስ ነው ያደረጉት። ልብሳቸውን ተወ፣ በህይወት መትረፋቸው እድለኞች ናቸው አለቻቸው። ልክ ነው። እነዚያ ያየናቸው ወደ አመድነት ወደ አፈርነት የተቀየሩ ህፃናት እነዚህ ተርፈው እጃቸውን ሰጡ። ቢያንስ እነዚህ ይሻላል፣ በጥሩ እንክብካቤ ውስጥ አሉ። ምንም የጎደለባቸው ነገር የለም። እውነት ለመናገር እውነት ለመመስከር ማለት ነው። ይሄድ ነው እኛ አንድ ችግር ቢኖርባቸው ከመናገር ወደኋላ አንልም። ግን መሳሪያ ሳይዙ ተው፣ ሌላው ቀርቶ እንዲጨፈጨፍ የትግራይ ወጣት እንዲያልቅ አሁን ከዛ በኋላ እነዛ ልጆች እርግጠኛ ነኝ አሁን የሞቱ አሉ። አሁን ያ ልጅ፣ አሁን ያነሳችው ልጅ በትግርኛም በአማርኛም አድርጌዋለሁ፣ ተመልካቹም እንዲያውቀው ትለቀዋለህ። እና እሱ ልጅ ገና ሳልጠይቀው በፊት ከካሜራ በፊት ያለቅሳል፣ ስጠይቀውም ያለቅሳል። አስለቅሰኝ እንደውም ለምን መሰለህ? ኳስ የተጫወቱ ነው ታፍነው የተወሰዱት ከአዲግራት፣ ሬሽን ታወርዳላችሁ ተብለው ከዛ ወደ ግንባር አስገቧቸው። ጦርነት ተጀመረ አለ። ለመሸሽ ስንል ያግዱናል። ወዴት እንሂድ? ህፃናቶች ነን። ከኔ በታች የእድሜ ህፃናት አሉ። እንዴት ልግለጽልህ ብሎ እንባው ይፈሳል። እንደ ቅጠል ረገፉ በጥይት በጥይት እንደ ቅጠል ሲረግፉ ፊት ለፊት ይነበራል። እነዚህ ልጆች አሁን እንግዲህ ይህ ሁሉም የትግራይ ተወላጅ መጠየቅ ካለበት አሁን ነው መጠየቅ ያለበት፣ የበለጠ ጥያቄ ማለት ነው። በጣም የሚገርመው እዚያ ላይ አንድ ልናገረው የምፈልገው ነገር በትክክል ያረጋገጥኩት ማስረጃ ማን ነው መረጃ ነው። አሁን መቀሌ ውስጥ ጻድቃን፣ ጌታቸው ረዳ፣ እነ ታደሰ ወረደ ሁሉም በመኪና እንቅስቃሴ አያደርጉም። ባሉበት ተደብቀው ነው ያሉት። ምናልባት በምን ቀለበት ውስጥ ገብተው ነው፣ እሱ ሌላ ጉዳይ ነው። ግን አንድም እንቅስቃሴ እንደማያደርጉ ላረጋግጥ እወዳለሁ። ይህን ያክል ፈርተው ተደብቀው በአንድ ጉድጓድ ውስጥ ህፃናቱን እያስጨረሷቸው ነው። ጦርነት ዳንስ ከሆነ ለምን መጥተው አይገጥሙም? ለምን ከዛ አይወጡም? አይወጡም። ማንን ነው የሚያስጨርሱት? ህፃናቱን። የ68 ዓመት አዛውንት አገኘሁኝ። አባታቸው ታጋይ የነበረ የሞተባቸው፣ ወንድሞቻቸው የሞቱባቸው ብዙዎች ነው ያገኘነው እዛ። አካላቸው በጥይት የተመታ በዚህ በጦርነቱ ማለት ነው። መከላከያ ሰራዊት ደርሶ ተንከባክቦ ቆስሎ ፋሻ እናንት ናቸው ነበር። የመጨረሻዋ ልጅ ያገኘናት ልጅ አንድ በጣም የምትገርም ልጅ ከትላንት ወዲያ ነው ተይዛ የመጣችው፣ እጅ ሰጥታ። መሳሪያ የሌላቸው አሉ። ወደው ፈቅደው ገብተው መርቀው ልጆቻቸውን ምናምን ይሉናል። ይበቃል እንግዲህ ማለት ያማል በጣም። እኔ እንቅልፍ አልተኛሁኝም እውነት ለመናገር። እዛ ቦታ ላይ ያየነው ነገር በጣም የሚረብሽ ነገር ነው። ህፃናት ማየት፣ እነዛ ልጆች እስክሪፕቶ ደብተር ሊሰጣቸው የሚገባ ልጆች ናቸው። ዛሬም የምናገረው አሜሪካ የራሳቸው ልጆች አስቀምጠው በተንደላቀቀ ህይወት በጥሩ ትምህርት ቤት፣ ያውም የግል ትምህርት ቤት ገንዘብ እየተከፈለበት እየላኩ የትግራይ የድሃ ገበሬ ልጅ ግን እያስጨረሱት ነው። ከማስጨረስ የተረፉትን ልጆች ባለፈው ያለቁትን ተናግረናል። እነዚህ ልጆች ያሳየን። እዛ ውስጥ የብዙዎቹን ባለስልጣናት ልጆች ፈልጌ ያጣሁ። ልጆቻቸውን እኮ አይደለም፣ ዘመድ፣ የወንድም ልጅ፣ የአጎት ልጅ የምናምን የምትለው የለም የለም። ያገኘናቸው በሙሉ የድሃ ገበሬ ልጆች ናቸው። ስለዚህ በጣም ያማል እዛ ውስጥ ያየነው ነገር።
እኔም በተወሰነ መንገድ ለማየት ሞክሬ ነበረ። ምናልባት production ኑም ስንሰራው ትንሽ ውስጣችን እየተረበሸ ነበር የሰራ ነው። እኔ እንደዚህ ከሆንኩኝ እናንተ ደግሞ በአካል ሰዎቹን ያገኛችሁ ምን ልትሆን እንደምትችሉ ሳስብ ትንሽ ይከብዳል። ምናልባት አስተዋይ ልብ ያለው ወይ አስተዋይ ልቦና ያለው ሰው እነዚህን ሰዎች አይቶ ምን ሊል እንደሚችል፣ በተለይ ደግሞ አወቅን፣ ተማርን፣ ፊደል ቆጠርን፣ እንደዚህም በውጭ የሚኖሩ በተለይ ደግሞ የዚህ የአሸባሪ ቡድን ኔትወርክ አባላት ምን ሊሉ እንደሚችሉ በዚህ ፕሮግራም እኔ በጣም እጠብቃለሁ። ቢያንስ ለውጥ እፈልጋለሁኝ እና እንደው ከዚህ ጋር ተያይዞ የተሰሩት production ኖች ወይ ደግሞ የልጆቹ ሀሳብ እንደዚሁም የአዛውንቶቹ ሀሳብ ምን እንደሚመስል ዳይሬክተራችን ያስመለክተናል። ከቆይታ በኋላ ተመልሰን እንገናኛለን።
የስለ ሀገር ፕሮግራም ተከታታዮች፣ እንግዲህ ዛሬ በምርኮኞች ካምፕ እንገኛለን። የተለያዩ እድሜ ያላቸው ከ13 ዓመት ጀምሮ እድሜ ያላቸው ሴትና ወንድ ምርኮኞችን አግኝተን ለማነጋገር ሞክረናል። ከነዚህ ውስጥ እንግዲህ አንዱ በሳምረ ግንባር ቆስሎ የተያዘው ወጣት፣ ታዳጊ ወጣት እዚህ አጠገብ ያለ እንግዲህ ማንነቱን ያስተዋውቅናል። ከምን አይነት ቤተሰብ እንደመጣም ይነግረናል። ማን ልበል ስምህን?
ፊልሞን ተጫኔ።
ከየት ነው የተወለድከው? የት ነው ያደግከው? በምን አይነት ቤተሰብ ነበር ያደግከው?
የተወለድኩት ሳምሬ ነው።
እሺ።
እናቴ አባቶቼ ናቸው ያሳደጉኝ ከቤተሰቦቼ ጋር ማለት ነው።
ምን ይሰራሉ ቤተሰቦች? ምን ይሰሩ ነበር?
እናቴ አንዳንድ ስራ አለባት፣ ገበያ ምናምን ነው የምትሰራው።
እሺ።
አባቴ ደግሞ አሁን ጡረተኛ ነው፣ ሹፌር ነበር።
አንተ ወደዚህ ግንባር በኃይል እንዴት የገባኸው? ይሄ የአሸባሪ ጁንታ ኃይል እንዴት ነበር ያስገባህ?
በቃ ከቤት አንድ ምናምን ስለሚባል።
በግዴታ አንድ ልጅ ይወጣል።
አዎ፣ በግዴታ አንድ ይወጣል። ፍላጎትም ይወጡት አሉ። ከዛ በግዴታ ይባላል። በቃ ወጣሁኝ።
እኔ የወጣሁት ከቤተሰብ አንድ ነው ያሉ። ማለት እኛ ከቤታችን አምስት ነን። ትልቁ ወንድሜ አይደር ነው የሚሰራው። እኔ ደግሞ ታላቁ እህቴ ደግሞ አሁን ነው የወለደችው። ከዛ እኔ ትምህርት ላይ ነበርኩኝ። ለእኔ ሳይሆን ለትንሽ ወንድሜ መሄድ አለበት አሉ፣ በቀበሌ ማለት ነው። ከዛ እሱ 16 ዓመት ስለሆነ ቢያንስ እኔ በሕክምና ሙያ ስላለኝ በሕክምና እገባለሁ ብዬ እኔ እሄዳለሁ አልኩት ለአባቴ። ከዛ አባቴ ቀበሌ ላይ ሄደ አስመዘገበኝ። ከዛ ነው የመጣው።
በግዴታ ነው አባትሽም እንደዛ የተደረገው?
እኔ ካልወጣሁኝ አባቴ ይታሰራል።
የታሰሩ ሰዎች አሉ በእንደዚህ ልጆቻችሁን ካልሰጣችሁ ተብለው?
አዎ አሉ።
ከመይ ኻ ኸድካ ናብኣቶም?
ንሕና ኩዕሶ እናተፃወትና ነርና፣ ኣባፁሕና ኢሎምና፣ ረሽን ነይሩ፣ ኣባፁሕና ኢሎምና።
ካብ አዲግራት?
እዎ።
እንግዲህ አዲግራት ውስጥ ኳስ እየተጫወቱ ነበር እነ ፊሊሞን። ስለዚህ ራሽን እንድታደርሱ ወደ ለሚዋጉት ለዚህ ለሽብርተኛው ቡድን ኃይል አባላት ራሽን እንድታደርሱ በሚል እሱና ጓደኞቹን ወሰዷቸው። ካብኡ ናበይ ኸይድኩም?
ካብኡ ንሕና መፂና፣ ካብኡ ብዝመፃናዮ ናብ እንታይ ዝበሃል ሂብናዮም፣ ንኦም ሂብናዮም እዚ ብስኩት። ካብኡ ንገዛና ክንምለስ ኣይከኣልናን። ኣጋጣሚ ኮይኑ ኣብኡ ውግእ ተኸፊቱ፣ እቲ ውግእ ዝተኸፈተሉ ምክንያት ኣብኡ ተደቢቐ ብዙሕ ጥይታት ይዘንብ ነይሩ፣ ተሕሊፈዮ።
እንግዲህ ወደ ወሰዱባቸው ወደ ውጊያው ቦታ ሬሽን እንዲወስዱ ካደረጓቸው በኋላ እነ ፊሊሞንን ለማምለጥ ሲሉ እንደገና መሳሪያ ደቀኑባቸው። ማለት ወደኋላ መሸሽ አትችሉም፣ ማምለጥ አትችሉም በሚል ገደቧቸው። ጥይት በጣም ይዘንብ ነበር እና ቀደም ሲል ከካሜራው በፊት ሲያጫውተኝ እንባዎቹ እየወረዱ ነበርና እንባው እየመጣ ነው የሚያጫውተኝ። በርካታ ጓደኞቼ በጥይት ቆሰሉ። ኣንቶ ዝነገርካኒ ብኣምሓርኛ ዝዛረብ ዘለኹ እም ንብዓትካ መፂኡ እና እቶም ቆልዑት ከመይ ኮይኖም፣ እቶም ተቆልዑ ኣዕርኽትኻ?
በቃ ክነግረካ ይኽእልን፣ ከቢድ እዩ፣ ግደፍ።
እንግዲህ ለመንገር ከባድ ነው፣ እንደው ብተወው ይሻላል፣ በጣም ከባድ ነው ለእኔ ነው የሚለኝ።
ዝቕመጠሉ ዝዓበኹሉ ማይ ፀብሪ እዩ። ካብ ማይ ፀብሪ ዝወፃእኩሉ ምክንያት ግዳጅ ኢና ወፂና ተሰብሲብና፣ ዋላ ሕጂ ሓደሽቲ ሰልጢኖም ዘለዉ ግዳጅ እዮም ወፂኦም ኩሎም። ንሕና ግዳጅ ዝወፃናሉ ምክንያት ካብ እንታይ ዝበሃል ኣይንጋደል ኢና ኢልና ወለድና ዘይፈልጡ፣ ሓትና ዘይፈልጡ፣ ዋላ ኣነ ኣደይ ኣቦይ ስለ ብዙሕ ኣይፈልጥ ኣበይ ከም ዘለዉ።
እኔ ማስተላለፍ የምፈልገው ከዚህ በኋላ እንዳይወጡ ነው፣ በእኛ ይብቃ ነው የምለው።
ምስ መን ኢና ንበኣስ ልብል ነገር፣ ምስ መን ኢና ኲናት ንገጥም ልብል ሕቶታት የቕርብ ዶ?
እዎ።
እሺ፣ ብኸመይ ይገልጾ እስቲ እቲ ሓሳብ ኣረድእኒ።
ምስ ኢትዮጵያ፣ ምስ ኣምሓራ ክልል፣ ምስ ኤርትራ ክልል ተዋዲድና ኢና ኣይንዋጋእን ዝብሉ ኣለዉ።
ምስ ኤርትራ፣ ምስ ኢትዮጵያ ህዝቢ፣ ምስ ኣምሓራ ተዋሊድና ኢና እዩ።
እዎ።
እሺ። እንታይ ነይሩ መልሶም?
ካብኡ ዝመልሶም እንታይ በቃ ተጋደሉ እዩ እምበር።
እንግዲህ ከታዳጊ እድሜ ጀምሮ ያሉ አዛውንቶች ሳይቀሩ ለዚህ ለጦርነት በማገድ እንግዲህ ይኸው እንደምትመለከቱት እነዚህ አዛውንቶች እጃቸውን ሰጥተዋል። እነዛ አዛውንቶች ግን እዛ ቀበሮ እንትን መቀሌ ጉድጓድ ሆነው እነዚህን ሰዎች ለእሳት ይዳርጋሉ ያሉት እንግዲህ በከፊል ይህንን ይመስላሉ። ክቡራን የስለ ሀገር ተመልካቾቻችን፣ እንግዲህ አሁንም በምርኮኞች ካምፕ ነው ያለነው። እዚህ ጋር እንግዲህ የምታያቸው ወጣቶች መካከል ብዙዎቹን አየናቸው። የነ ጀነራል ጻድቃን ልጆች የሉም፣ የነ ስዬ ልጆች የሉም። አሜሪካን ሀገር ሆነው ግፋ በለው ብለው ለጦርነት ገንዘብ የሚያዋጡ ወጣቱን እያስጨረሱ ያሉ የትግራይ ወጣት አንዳቸውም ዘመዶቻቸው እዚህ ውስጥ የሉም፣ ልጆቻቸው የሉም። የነ ታደሰ ወረደ ልጆች ፈልጌ አጣኋቸው። የነ ምግበ ልጆች ፈልጌ አጣኋቸው። የነ ደብረ ጽዮን ልጆች የሉም። የነ ብርሃነ ገብረ ክርስቶስ ልጆች የሉም። የነ ስብሃት ልጆች የሉም። የጥቂት ባለስልጣናት፣ የጥቂት ሌቦች፣ የጥቂት ወንበዴዎች፣ የጥቂት ሽፍቶች ስሜትና ፍላጎት ማሟያ ማስፈጸሚያ ለመሆን እነዚህ የድሃ የትግራይ ልጆችን ለጦርነት ማግደዋቸዋል። በምን? በአስገዳጅነት። ዛሬ ከህይወት ተርፈው እጃቸውን ሰጥተዋል። ብዙዎች አልቀዋል። የጦርነቱ አስከፊ ይህንን ይመስላል። እዚህ ጦርነት መካከል ካገኘናቸው ወጣቶች ከ13 እስከ 68 ዓመት ዕድሜ አዛውንት ድረስ አሉበት። በጣም የሚገርመው አንዲት ሴት ወጣት ያገኘኋት ያለችኝ የ15 ዓመት ልጅ መሳሪያ ሳይኖራት እሷና ቢጤዎቿ ወደ ጦርነት እንዲገቡ አድርገዋቸዋል።
ወደፊት ሂዱ እያሉ ከኋላ በመሳሪያ ያስገድዷቸው ነበር። የጦርነቱ አስከፊ ገጽታ ይሄንን የያዘው። ስለዚህ ከእንግዲህ የትግራይ ወጣት በቃ መሞት የለብህም።
ተመልሰናል ተመልካቾቻችን። እንግዲህ እንደተመለከታችሁት ነው ምን ያህል ሴራ እንኳን ማለት ይከብዳል፣ ምን ያህል የወንብድና ተግባር እየተፈጸመ እንደሆነ በትግራይ ሕዝብ ላይ ያየንበት ሁኔታዎችን ማየት እንችላለን። እንደው እኔ ግን አሁንም ገና ቅድም አልገለጽ ነው ብዬ ስላሰብኩ ነው። ከቪዲዮ በኋላ ብዙ አንጀት የሚበሉ ውስጥ የሚረብሹ ነገሮች አሉ። በተለይ የህፃኗ ልጅ አይተን ከሆነ ማለት ነውና እንደው እስኪ የተወሰነ ነገር በሉ።
ህፃኗን ያው ብዙ በትግርኛ ለማናገር የሞከርኩት እኔ ነኝ። ሄዋን መኳንንት ነው የምትባለው። ሄዋን መኳንንት የ13 ዓመት ልጅ ናት። ሶስተኛ ክፍል ትምህርቷን ያቋረጠች ህፃን ማለት ነው። እና አባቷ የጎንደር ተወላጅ ነው እና ልክ መከላከያ ወደ ትግራይ ሲገባ የመከላከያ አባልም ነው አባቷ እና አባቷን ፍለጋ ወይም አባቷን ጥየቃ ከመከላከያ አባላት ጋር ትገናኝ ነበረ የአባቷን መረጃ እንዲሰጧት። እና የተወሰኑ ሰዎች አባቷ መቀሌ አካባቢ ሊኖር እንደሚችል ስለነገሯት ከዛም አጠያይቀው መልስ ይዘውላትም የሚመጡ ሰዎች እንደላኩላት ስለነገሯት የማይጸብሪ ልጅ ናት። ማይጸብሪ ማለት ሽሬ አካባቢ እና እዛ አካባቢ ከነበሩ የመከላከያ ሰራዊት አባላት ጋር ይህን መረጃ በመቀባበል ትታይ ነበር እና እዛ አካባቢ ያሉ ሴት ካድሬዎች ደግሞ ይከታተሏት ነበር። እናም ከመከላከያ ክልሉን ለቆ ሲወጣ ተይዛ እንድትታሰር ተደረገ። የ13 ዓመት ልጅ ናት። ይህን ድርጊት ስትፈጽም የነበረው ለመከላከያ መረጃ ስታቀብል ስለነበር ነው በሚል ክስ ነው የታሰረችውና ከዛ ይቅርታ ጠይቃ እንድትወጣ ተደረገ። ነገር ግን ይቅርታ የምታደርገው ወይም የሚደረግላት ወደ ግንባር ለመዝመት ስልጠና ለመግባት ፈቃደኛ መሆኗ ካረጋገጠች በኋላ እንደሆነ ይነገራታል። እሷም ፈቃደኛ ትሆናለች። ያው ለመከላከያ ግን ምንም መረጃ የማቀበል ስራ ላይ እንዳልነበረች አባቷን ትጠይቅ እንደነበር አስረድታለች። ከዛም በኋላ ነው እንግዲህ ግንባር ለመዝመት ስልጠና ውስጥ እንድትገባ የተገደደችው። እናም ገባች። በሁለተኛው ቀን ጠፋች ከማሰልጠኛ ጣቢያው ማለት ነው። ድጋሚ ተያዘች። ከተያዘች በኋላ የመጨረሻው የተሰጣት እድል ከዚህ በኋላ ካመለጠች ውሳኔውን ራሷ እንድትናገር ተጠየቀች። የሞት ፍርድ ይፈረድብኝ እንድትል ፈረመች ማለት ነው። ፈርማ ተመልሳ ወደ ማሰልጠኛው ገባች። አንድ ወር የስልጠና ጊዜ ቆይታ ወደ ባቲ፣ አታውቀውም ስሙን by the way፣ ሌላ ነው ትርጉሙ የምታወራበት ቃልና፣ ወደ ባቲ ጭነው አምጥተው አራገፉን ነው የምትለው። ምንም አይነት የመሳሪያ ትጥቅ የለም። የተነገራቸውም ነገር ግዳጅ ነው ቃሉ። ግዳጅ ጦርነት ነው፣ ግዳጅ ልማት ነው፣ አያውቁትም። ብቻ ግዳጅ ተብለው አብረዋት የመጡት ልጆችም ስልጠናው ላይ የነበሩ ህጻናትም ግዳጅ በሚል ቋንቋ እንደመጡ ምንም አይነት የመሳሪያ ትጥቅ ሳይዙ ባቲ መጥተው ተራገፉ። ባቲ እንደገቡ ጀምሮ የጦርነት ድምጽ ይሰማል። ያኔ ቤት አካባቢ የጦርነት ድምጽ የማን ሊሆን ይችላል ብላ በገመተችበት ሁኔታ የመከላከያ አካባቢ እዚህ አካባቢ ሊኖሩ ይችላሉ ብላ ቀጥታ በገባች maybe በሁለተኛው ቀን ሊሆን ይችላል ጠፍታ ለመከላከያ እጇን ሰጠች። በሚገርም ሁኔታ እጅ መስጠትና መማረክ አልገባትም ልዩነቱ ራሱ። እጅ ተማርከሽ የሚለው ቃል እጅን ስትሰጪ ስላት እኔ አይ ለመከላከያ እኮ ራሴ ነኝ የሄድኩት፣ ወደ መከላከያ እኮ ራሴ ነኝ የሄድኩት እኮ፣ ወደ መከላከያ ስትሄጂ እኮ ተማርኬ ሳይሆን እጄን ሰጥቼ ነው። በቃ ይሄ ወታደራዊ ቋንቋውን አይደለም ጭራሽ መግለጽ የምትፈልግበት ሀሳብ እንኳን በአግባቡ መግለጽ የማትችል ልጅ ናት። ነገር ግን ብዙ ጊዜ ደጋግሜ የጠየቅኳት ነገር፣ ይሄኛው ታሪክ ብዙ አውርተነዋል። ብዙ ወጣቶች ወይም ህጻናት ከራሳቸው አንደበትም እስከዛሬ ሲነግሩን ነበር። እኔ ምንድነው የጠየቅኳት፣ እዛ የነበረችበት አካባቢ የነበረው የማህበረሰብ አመለካከት በጦርነቱ ዙሪያ ምንድን ነው፣ እናቶች ምን ይላሉ፣ አባቶች ምን ይላሉ አልኳት።
ያው ብዙ ጊዜ በጸሎት ነው፣ እግዚአብሔር እንዲረዳ ይጸልያሉ፣ ፈጣሪ እርዳን ይላሉ። ነገር ግን በቅርብ እኔ አካባቢ የነበሩ ሴቶች ግን በጣም በጉዳዩ ላይ በጣም ከማዘናቸው የተነሳ ቃል በቃል ያለችኝ ማለት ነው፣ ይሄ መናጤ ደብረ ጽዮን እኮ ነው ለዚህ ሁሉ ጣጣ የዳረገን። እሱ የሰላም ጥያቄ ሲቀርብለት ፈቃደኛ ቢሆን ኖሮ እዚህ ሁሉ ጣጣ ውስጥ ገብተን ልጆቻችን አያልቁም ነበር፣ እዚህ ጦርነት ውስጥ አንገባም ነበር የሚል ምሬት ነው ወላጆች ጋር ያለው።
ወላጆች በኩል
በተመሳሳይ አብረውሽ የሰለጠኑ ልጆች ምን ይላሉ? ምን ይሉ ነበር? አንቺ ከመጀመሪያውም ከመነሻውም ጀምሬ እኔ አባቴን አግኝቸው ልሙት ከፈለግኩ ብዬ ነው ወስኜ የመጣሁት ነው የምትለውና እዛ በአብሯቸው የሰለጥኑ ባሉ ወጣቶች መካከል ያለውን ሀሳብ እንድትነግረኝ ጠየቅኳትና በጣም በሚያስደንቅ ሁኔታ እንግዲህ የመጀመሪያዎቹ ዘማቾች ምንም ጥያቄ አያቀርቡም እንደነበር ነው የምናስበው። እውነት ነው። ገብተውም የሞቱት የመጀመሪያዎቹ ናቸው። በዚህኛው በእኛ ዙር በነበሩ ስልጠና ውስጥ ግን ወጣቱ በጣም ነው የሚጠይቀው አሰልጣኞቻቸውን። ለምንድን ነው ከአማራ ሕዝብ ጋር የምንጣላው? እኛ ከአማራ ሕዝብ ጋር ተዋልደናል። ቤተሰቦቻችን የሚነግሩን ታሪክ አንድ አይነት ህዝቦች እንደሆንን የተዋለድን እንደሆንን ነው የምናውቀው። በዛ ላይ መከላከያ ወደ ትግራይ ገብቶ ሲያደርስ ያየነው ጥፋት የለም። ምናልባት እንኳን ብለው አንድ ሌላ ሀሳብ የሚያነሳ ጥቂት ሰው ምናልባት ኤርትራ ሰራዊት የገባ ጊዜ ነው እቃ ተዘረፈ ተብሎ በቴሌቪዥን ሲነገር የሰማነውና ያየነውን አዎ፣ ብንዋጋም ከሻዕቢያ ጋር ነው እንጂ ከአማራ ህዝብ ጋር የሚያጣላ ታሪክ ምንድን ነው ያለን የሚል ጥያቄ ነው የሚያነሱትና ይህን ጥያቄ ሲያነሱ ግን አሰልጣኞቹ አያስሯቸውም?
ለዛውም የዛው ሚዲያ ማለት ነው።
ምንድን ነው የሚሏቸው አልኳት። ሁለትና ሶስት ወጣት ቢሆን ይህን የሚጠይቀው ወስደው ሊያስሯቸው ይችሉ ነበር። ግን የሁሉም ሰልጣኝ ጥያቄ ነው። የሁሉም ሰልጣኝ ጥያቄ ስለሆነ እንዴት አድርገው ይወስዷቸዋል? ስለዚህ ይህንንም ጥያቄ ከሰሙ በኋላ ያለህ አማራጭ መዋጋት ነው ብለው ጭነው አምጥተውንም እዛ በቆየንባቸው ጊዜያት ከስብሰባ ሳንላቀቅ ከግምገማ ከማን ጋር ነው የምንጣላው? እኛ አንጣላም አንዋጋም የሚል ትውልድ ነው ያለው። ሁሉም በግዳጅ የመጣ ትውልድ ነው አሁን ያለው ወደዚህ እኛን እስካገኛችሁበት ድረስ ያለው ጊዜ ብላን የገለጸችልኝ እና ያው ይሄኛውን ነገር በአካል ሄደን ማየታችን እኔ በጣም የተደሰትኩበት ነገር አንደኛ የማህበረሰቡ ስሜት ምንድን ነው የሚለውን ውስጤ ይጠይቅ ነበረ። የእውነት ግፋ በለው የሚል ማህበረሰብ ነው ያለን ወይስ አንዳንድ ጊዜ በምንሰማው በጥቂት ሰዎች በምንሰማው የቴሌቪዥን ፕሮግራም የተሳሳተ ማህበረሰብ ነው፣ የካድሬዎች አስተሳሰብ ነው አሁንም ህዝብ ውስጥ ያለው አምኖበታል የሚለውን በግልጽ ማስቀመጥ የቻለ ቆይታ ነው ያደረግነው። በተመሳሳይ ደግሞ እዚህ መጥተው እየተደረገላቸው ያለውን እንክብካቤ እንግዲህ እጃቸውን እንዳይሰጡ የተነገሩበት ነገርና በኋላ ላይ እያዩት ያሉትን የነገሩንን በነገራችን ላይ ከቀረጻ ውጭ የሆኑ እንዲያጫውቱኝ አድርጌያለሁ። ምናልባት ስትቀረጽ የመንግስት ትዕዛዝም መስሎ ስሜታቸው ደብቀው እንዳይናገሩ ከሚል ከቀረጻ ውጭ አውርቻቸዋለሁ። ምንድን ነው ውስጣችሁ ያለው ስሜት? እርስ በርስ ስታወሩ እጃችሁን መስጠታችሁ ልክ ነው ብላችሁ ነው የምታምኑት ወይስ ሌላ ትርጉም አለው ብሎ የሚያስብ አለ በመካከላችሁ? ምን አለ አብረውን የነበሩትና የሞቱት እንደኛ እጃቸውን ሰጥተው ቢሆን ኖሮ እያልን በቁጭት ነው ስለሞቱት የምናስበው። እኛ በጣም በእርግጠኝነት ልክ ከመሆን በላይ ነው እውነቱን እኛ የምናውቀው የምንረዳው እጅ መስጠታችንን ያሉኝ እና መሄዳችን ለእኔ ትልቅ ትልቅ ትርጉም ነው የሰጠኝ። ያው ስሜት የሚጎዱ ነገሮች
አርያም ተረብሿል። በእርግጥ በጣም የሚረብሽ ነው እውነት ለመናገር ከሆነ ያው እውነቱን ለማወቅ አለመፈለግ ካልሆነ በስተቀር እውነቱ እንደዚሁ ወጥቶ እስኪታይ ድረስ ጠብቆ አሁንም የማይረዳና ይሄንን sense የማያደርግ ሰው ካለ እኔ በጣም ነው የሚገርመኝ። አርያ የምትጨምረው ነገር ካለ እስኪ።
አዎ ምን መሰለህ፣ አሁን እንደውም አበበች ደጋግመን ስናነሳ ከካሜራ ውጭ የሚያወሩ ኑሬ በጣም ነው እንትን የሚለውና አበበች ደጋግማ የምትጠይቃቸው የነበረው እኔም አንዱ ለልጆች ጠይቁት መሪዎቻችሁን ታውቋቸዋላችሁ እናንተናን አያውቁም። ግን በጣም ደስ ያለኝ ነገር ምን መሰለህ፣ በጋራም ለየብቻም ስጠይቃቸው የነ ደብረ ጽዮን የነ ስዬ ልጆች የት ነው ያሉት? እነሱም አሜሪካን ውጭ ነው ያሉት። እችን ነገር አየህ እያወቁ መጥተዋል። አሁን በጣም የሚገርመው ደግሞ ይህንን የነገረችኝ የ15 ዓመት ልጅ እንደዛ ብላኝ ምንድን ነው የሚሏችሁ? ለምንድን ነው ተዋጉ የሚሏችሁ ምንድን ነው ስላት አብይ ሊያጠፋችሁ ነው አሉ። አብይ ማን ነው ታውቂዋለሽ? አላውቀውም አለች። አታውቂውም አልኳት። አላውቀውም። ታዲያ ምንድን ነው የሚሏችሁ? በቃ አብይ የሚባል ሊያጠፋችሁ ነው አሉ።
ይህን ያክል ነው እንግዲህ። አየህ እንግዲህ እቺ ልጅ አሁን ዶክተር አብይ ወደ ስልጣን ሲመጣ 11 ዓመት ልጅ ነበረች እንበል። አሁን የ15 ዓመት ልጅ ነች። ባታውቅ አይገርምም። ሁለተኛ እዛ ሚዲያው የተጫወተውን ነገር ነው የምታየው። በአንድ ዓመት ውስጥ ምንም ነገር እንዳልሰራ በጊዜያዊ አስተዳደር ውስጥ ለመሰለ እስቲ እንደው አሁን አንድ ሀገር በሙሉ ክልሎች በራሳቸውን ቋንቋ ይሁን ፓርላማ ውይይት ሲኖር ምንም ሲኖር የጠቅላይ ሚኒስትሩን ያቀርባሉ አይደለ?
በጊዜያዊ አስተዳደር ውስጥ
አንድ ቀን እኮ የትግራይ ቴሌቪዥን አቅርቦ አያውቅም። ምናልባት እኛ ከያዝነው በኋላ አንዳንድ ነገር ያች ለአንድ ወር አቅርቦ አያውቅም። ትልቅ ስህተት የነበረው ከዛ በፊት ጥላቻ ነው የሚነዛበት ሚዲያው። ጥላቻ እየነገርከው እንዴት ጥሩ ሊያስብ ይችላል? ቶ ጥሩነቱን አብይ የሚለውን ስም ብቻ ነው እንጂ የያዙት ጠቅላይ ሚኒስትር ይሁን ምን ይሁን አያውቁትም እኮ እነዚህ ልጆች። ትልቁ ስህተት ያለው እዛ ሚዲያ ላይ ነው፣ ደጋግመን እንዳልነው ማለት ነው። ከዚህ በኋላም እንደዚህ አይነት ነገሮች እንዳይፈጸሙ እርግጠኛ ነኝ። እና እንደዚህ እየተነገራቸው ነው የመጡትና ያሳዝናል። በዛ ላይ በነገራችን ላይ ባለፈውም ጠቀስ አድርገነው ነበረ። አንዳንዶቹም እንዳዩት አንዳንድ አካባቢዎች ላይ ድሮን መጣ ሲባል ኃላፊዎቹ በመኪና አጃቢዎች አሏቸው አለችኝ አንደኛዋ። በጣም አጃቢዎች አሏቸው እነሱ ጋር ለመድረስና መሳሪያም ይነጥቁሃል። መሳሪያ ለመንጠቅም እድል ካላገኙ ግራና ቀኝ እንትኖቹን እኛን ያሰልፉናል አለች። በላዩ ላይ ነበር የሚሄዱት። በጣም ከመደንገጣቸው ራሳቸውን ለማትረፍ አይተርፉም፣ አንዳንዶቹ ይሞታሉ። ግን በላያቸው ላይ በህፃናቱ ላይ ይሄዱ ነበር። በላያቸው ላይ እየረገጧቸው ለማምለጥ ማለት ነው። ግን የትም አይሄዱም፣ ያው ያልቃሉና እኔ አንድ ልጅ አለችኝና የኔስ ልጅ በእነሱ ቦታ ብትሆን ብዬ አሰብኩኝ። ሁሉም እዛ ውጭ ያሉት ሰዎች መቼም አሁን ጥያቄ ማንሳት የጀመሩት እሰየው እንደግፋቸዋለን፣ ለምንድን ነው የሞቱት ብለው ማለት ነው። እነዚህ ህፃናትስ ለምንድን ነው ወደ ጦርነት የተሰለፉት? ለምን ዓላማ? ለምን ግብ? የኛ ልጆች ቢሆኑስ? እስቲ የምናሳያቸውን ልጆች አንደኛዋን እቺ ጠይም ቆንጅዬዋ ልጅ የኔ ልጅ ብትሆንስ ብሎ እያንዳንዱ ያስብ። ከዛ መልሱን ለራሱ ይስጥ። ራስ መንገሻ ስዩም እንዳሉት ወላድ ይፍረደኝ ብለው ነበር አንድ ጊዜ ልጃቸው ላይ ሞት ሲፈረድባቸው ማለት ነው። ወላድ ይፍረደኝ ከባድ ነገር ነው። የትግራይ እናት ለማን ብላ ነው ልጇን የምትገብረው? እቺ የምትገበረው ልጅ የኔ ልጅስ ብትሆን ብሎ ያስቡ። ከዛ በኋላ መልሱን ለህሊናቸው ይተውት። ገንዘብ አዋጥተህ መሳሪያ መግዣ ሰጥተህ ከዛ በኋላ የጥይት ማብረጃና እንደ እሳት እንዲቀቀሉ ያደረካቸው ልጆች የኔስ ልጆች ቢሆኑ በማን ልጅ ነው እየፈረዱ ያሉት እነዚህ ሰዎች? እነዛ ማሰቢያ ጭንቅላት የላቸው። እነሱ እየበላቸው ንብርሃን ምናምን ተዋቸው። እኔ ልጆቻቸውን ስላጣኋቸው ማለት ነው። እነሱ ያሉት ውጭ ነው። ይህንን ነገር ግን የሚደግፉ ሰዎች ቆም ብለው እቺ የተረፈችው የኔ ልጅስ ብትሆን፣ እቺ ልጅ ስለተረፈች ነው። እችን የመሰለች ልጅ ሞታለች። አንድ አይደለም፣ በ10 ሺዎች በመቶ ሺዎች የሚቆጠሩ እነዚህን የመሳሰሉ ልጆች የሞቱት ለምን ዓላማ? የኔ ልጆችስ ቢሆኑ ከአንድ ቤት አምስት ስድስት ልጆች እየሞተ ነው። ከዚህ በኋላስ ሞትን ለማስቀረት ምን ማድረግ አለብን? ስላለፈው ስናስብ ስላለፈው ስንቆጭ ዛሬ አንድ ውሳኔ ላይ መድረስ አለብን። በአንድነት ጥያቄ የምናነሳ መሆን አለብን። እነዚህን ሰዎች አሳልፎ ለፍርድ መስጠት በቃችሁ ማለት 50 የማይሞሉ ሰዎች ጉድጓዳቸው ውስጥ ሆነው በመኪና መንቀሳቀስ ፈርተው እነዚህን ህፃናት ሊያስጨርሷቸው ዛሬም ተነስተዋል። ይሄኛው ከዚህ በኋላ መቼም እኔ እንጃ ጤነኛ አእምሮ ያለው ሰው ይሄንን ነገር እያደረግን ዛሬም ለጦርነት ለመሳሪያ መግዣ ዛሬም ሂዱ የሚል ጭንቅላት እኔ እንጃ ወይ ጤነኛ አእምሮ የሌለው ካልሆነ በስተቀር ይህን ይላል ብለን አንገምትም። በሺ የሚቆጠሩ ሰዎች ጥያቄ እያነሱ ነው። አታለዋቸዋል። የተዘበራረቀ መግለጫ ልንመለስበት እንችላለን። የተበላለቀ መግለጫ እየሰጡ ነው ከሰሞኑ። እሱ አይደለም አሁን እነሱ መስማት ጊዜው አልፏል። ከነዚህ ካረጁ ካፈጁ ከደነዘዙ በሌብነት በስካር በሁሉም ነገር በጭካኔ በመግደል ጥግ ከደረሱ ሰዎች ጋር ምንም አይነት ተስፋ የለም። መነጋገርም አያስፈልግም። ማስወገድ ከተቻለ ለፍርድ አሳልፎ መስጠት ነው። አሁን እነዚህን ህፃናት መከላከያ እንዳተረፋቸው በራሳቸው ጊዜ እጅ ሰጥተው ተማርከው እነዚህ ህፃናት እንደተረፉት ሁሉ እዛ ትግራይ ውስጥ ያለው ወጣት እንዳይማገድ ምን ማድረግ አለብን ወደሚለው ነው ማተኮር ያለብን።
በነገራችን ላይ በርካታ የሚባሉ የህዝብ ጥያቄዎች የተነሱ ናቸው በትግራይ ክልል በተደጋጋሚ። ትናንት ማታም ከተወሰኑ ሰዎች ጋር በስልክ ቆይታ አድርጌ ያለው ያው ኔትወርክ ያለበት አካባቢ ወጥተው የነገሩኝ ህዝቡ ጥያቄ እያስነሳ ነው ያለው። ምክንያቱም እያየ ነው የተናገራችሁት ነገር ነው በተግባር እያዩ ያለበት ሁኔታ ስላለ፣ የሆነ ሆኖ ግን ያው ምክንያታዊነት ከምንም በላይ መምጣት አለበት። አሁን እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ማለት ምን ማለት እንደሆነ የማታውቅ ሕፃን ልጅ ለጦርነት የምትማግድ ከሆነ ስለምን እንደምትታገል ሁሉ አታውቅም ማለት ነው። እና በዚህ ደረጃ ለአቅመ አዳም ለአቅመ ሔዋን ያልደረሱ ህጻናት እንደዚህ እየማገዱ በታሪክ ታሪካዊ ስህተት ከሚሰሩ ኃይሎች ጋር አብሮ መኖር በጣም አስቸጋሪ ነው የሚሆነው። እንደው የትግራይ ህዝብ ቀደም ሲል እንደጠቀሳችሁት በራሱ ጊዜ አሁንም ያጋልጣችኋል ወይ ደግሞ ለሚመለከተው አካል ይሰጣችኋል ብለን እናስባለን። በነገራችን ላይ እነዚህ በጥቅም የተሳሰሩ ኃይሎች አሁንም ቢሆን ይህን ሁሉ እያዩ ችግር መፍጠራቸው አይቀርም። ይህንን ታሳቢ ማድረግ ይኖርብናል። በአንጻሩ ግን እንደው ሕሊና ያላቸው ማሰብ ማስተዋል የሚችል ሰው ግን ይህን ነገር እያየ ከዚህ በኋላ ህጻናትን ወደ ጦርነት ይከታል ብለን አናምንም። እንግዲህ የሚመለከተው አካል በተለይ ደግሞ የትግራይ ማህበረሰብ ይህንን ቆም ብሎ ቢያስብ የሚል መልእክት አለን። ሌላው አሪያ ምናልባት አበበችም ትናንትና የወጣ መግለጫ አለ። እንደው የመከላከያ ሰራዊትና ጥምር ጦሩ የትግራይ ክልል አካባቢ ያሉትን ትቶ ያው አማራ ክልል እንደዚሁም አፋር ክልል ነጻ መውጣታቸውን ተከትሎ ባለበት እንዲቆም የሚል እንግዲህ ከ2 ቀናት በፊት በመንግስት ኮሚኒኬሽን መግለጫ ወጥቶ ነበር። እሱን ተከትሎ ደግሞ ትናንት በጠቅላይ ሚኒስትር ዶክተር አብይ አህመድም የወጡ መግለጫዎች ነበሩ። ለምን የሚለው ነገር ማለት ነውና በስሜት የሚደረግ ነገር የለም። ያው ዘላቂ የሆነ ጥቅማችን መሰረት አድርገን ነው ይህን ውሳኔ ያደረግነው የሚል ሀሳብ አንስተዋል። በዋናነት እንደ መነሻ ያነሱት በተለይ የመከላከያ ሰራዊት ካሁን በፊት ትግራይ በነበረበት ሰዓት ክህደት ተፈጽሞበታል። የተለያዩ conspiracy፣ የተለያዩ ሴራዎች እየተሰሩ ማለት ነው። ሌላውና ትልቁ ነገር ደግሞ ድራማዎች ይሰሩ ነበር። እንግዲህ የዘር ማጥፋት ወንጀሎች ራሱ እየሰራ ግን ሌሎች እንደሰሩ አድርጎ externalize የማድረግ ነገሮችም እነዚህም እንደ ዋና ምክንያት የተነሱበት ሁኔታዎች አሉ። ሌሎች መሰረታዊ ነገሮች አሉ እና እንደው እንዴት አየሽ የሚለው ነገር ሲያበብሽ ካንቺ ልነሳ።
አንድ ወቅት ላይ እንግዲህ ስዬ አብርሃ ስለ ከትግል እንደተባረረ፣ የ93ቱ ክፍፍል በኋላ እንደተባረረ፣ ተመልሶ ወደ ትግራይ በሌላ ፓርቲ ቅስቀሳ ለማካሄድ ሲመለስ የማህበረሰቡ አንድ አባባል ጠቅሰን ነበረ። ያፈረሰ ቄስ መልሶ ቤተ መቅደስ ገብቶ አያስቀድስም የሚል አባባል በማህበረሰቡ ዘንድ ከተፈጠረለት በኋላ ማህበረሰቡ እንዲቀባበለው ተደረገና ያ ሰው በዛ አካባቢ ምንም ዋጋ የሌለው ሰው እንደሆነ እንዲገለጽ ተደርገዋልና ይህኛው አባባል ምናልባት አሁን ስለ TPLF ኦች ስናስብ ትላንት በተለያየ መንገድ ያሴሯቸውን ሴራዎች፣ የፈጠሯቸውን፣ የጻፏቸውን script ኦች፣ የተወኗቸውን ትወናዎች ታሳቢ አድርገህ ቆም ብለህ ካላሰብክ ትላንት ራሳቸው የሰሯቸውን ታሪኮች የምንላቸውን ደግመህ አንተ ላይ እንድትሸከም ልትደረግ ፈቅደሃል ማለት ነው። ምክንያቱም በንስሐ ራሳቸውን ሲያጸዱ አላየናቸውም። መሳሳታቸውን አምነው ሳይሆን ለተለየ ወይም ለተሻለ የ strategic ቦታ መልቀቃቸውን ነው የነገሩን እንጂ እዚህ ጋር ጥፋት ስለደረሰ፣ ትውልድ ስለሞተ አዝነው አስበው እንዳልተመለሱ ነግረውናል። እስካሁንም ከ100% በላይ ልክ በሆነ መንገድ ህዝቡን እያስተዳደሩት እንደሆነ ሊነግሩን የፈለጉ የህወሀት አመራሮች በመከላከያ ጫና አሁንም ትግራይን ተቆጣጥረህ እጃቸውን እንዲሰጡ ማድረግ እንዳልኩህ ሌላ ስህተት መድገም ነው የሚሆነው። በሁለት መንገድ ነው እኔ የዚህኛውን መግለጫ ሀሳብ የተቀበልኩት። አንደኛው ባለፉት ጊዜያትም በሬዲዮም ይመስለኛል፣ ምክንያቱም ሬዲዮ ለትግራይ ህዝብ ይደርሳል ብለን ስለምናስብ እነዚህ የአማራ ክልልን ጨርሶ ነፃ ካወጣ በኋላ መከላከያ በሚቀጥለው ትግራይን ነፃ ማውጣት ከሆነ ሀሳቡ ቀድሞ በህወሀት አመራሮች የሚሰሩ ድራማዎችን መገንዘብ ማወቅ ያስፈልጋል። እልቂት ይፈጸማል። በማን ልብስ፣ በማን military፣ በማን መሳሪያ? በመከላከያ። ወንጀሎች ይፈጸማሉ፣ ይሰራሉ። በማን? በመከላከያ ልብሶች። ስለዚህ ይህን ከመሆኑ በፊት መጀመሪያ መታወቅ ያለባቸው ነገሮች ለህዝቡ ማሳወቅ ያስፈልጋል እያልን ነበርንና ልክ ይሄኛውን ነገር ስሰማ ከምንም በላይ ተደስቻለሁ እኔ። ምክንያቱም በትላንትናው ስህተት ውስጥ የመከላከያ ስም ጠቁሯል። ህዝቡን ለማዳን በተደረገ በተከፈለ መስዋዕትነት የመከላከያ ስም ጎድፈዋል። መከላከያ እንደ ጠላት ተቆጥሯል።
ነገር ግን ዛሬ እየመጡ ያሉ ወጣቶች ያገኘናቸው ያልናቸው ምርኮኞች ከመከላከያ ጋር ጸብ እንደሌለ በህዝቡ ውስጥ በማህበረሰቡ ዘንድ መከላከያ የነበረው አክብሮት በአካል እዛ የነበሩ ልጆች ደግሞ ነግረውናል። ነገር ግን ህዝቡና አሁን የነገሩንን ምርኮኞች አንድ ናቸው ብለናል። TPLF ደግሞ ከህዝቡ ጋር አንድ አይደለም፣ ከህፃናቱም ጋር አንድ አይደለም። ስለዚህ ሌላ ድራማ ሊሰራ እንደሚችል፣ ሌላ እልቂት ሊፈጽም ራሱን እያዘጋጀ እንደሆነ ማወቁ ከምንም ነገር በላይ ከአንድ መሪ የሚጠበቅ ብቃት ነው። ከአንድ አገርን ከሚመራ የመንግስት የሚጠበቅ ትክክለኛ ውሳኔ ነው ብዬ ነው የማስበው እና ትልቅ ውሳኔ ነው። ነገር ግን እስከ መቼ ነው የትግራይ ህዝብ ታዲያ በ TPLF እጅ የሚቆየው የሚለውን አሁንም እያንዳንዱ በህወሓቶች ትግራይ ህዝብ ላይ እየደረሰ ያለን ጥፋት የሚያመው ትግራዋይ ጥያቄ መሆን መቻል አለበት። አንድም ቀን ለምሳሌ አንድ ምሳሌ ላንሳ። ገና ከመሄዳቸው በፊት እነ ሞንጆሪኖ፣ አቶ ስዩም ምናምን የሚሰበስቡት የተማረ የሚባለው የትግራይ ተወላጅ የተለያዩ መድረኮች ተዘጋጅተው ነበረ እና አብዛኛዎቹ ዶክተሮች ናቸው፣ ፕሮፌሰሮች ናቸው ተጋሩ ስብሰባው ላይ የሚገኙት። እና ያኔ ጦርነቱ ከመጀመሩ በፊት ግን እነሱ ታጥቀው እያሰቡ በነበረ ጊዜ ነው ይህንን ታሪክ ብለው የነገሩኝና ጦርነት ለመጀመር እንደሚዘጋጁ ህወሓቶች ሲነግሯቸው እነዚህን ምሁራን በጣም አዘኑ። ማለት ትግራይ ውስጥ ገና ለመልማት እንኳን መሪ እየጠበቀ ያለ ህዝብ ነው። ገና ለመልማት መሪ እየጠበቀ ያለን ህዝብ ይዘህ ጦርነት ልንጀምር ነው የሚል ሀሳብ ከመሪዎቹ ሲመጣ እነዚህ ምሁራን ደነገጡ እና እንዴት ነው እናንተ በዚህ ሰዓት ስለ ትግራይ ህዝብ ጦርነት የምታወሩት? የትግራይ ህዝብ በዚህ ሰዓት communication ኑ ቢቋረጥ፣ መብራት ቢጠፋ፣ ባንክ ቢዘጋበት፣ ውሃ አገልግሎት፣ የሕክምና ብለው የሚያስፈልገውን ነገር በሙሉ በሚያቀርቡበት ሰዓት መብራት ቢጠፋበት የትግራይ ህዝብ አንድ ቀን ምን ሊሆን እንደሚችል እንዴት መገመት አቅቷችሁ ነው በዚህ ሰዓት ስለ ጦርነት የምታወሩት ብለው አንድ ዶክተር ጠየቀ። እና የሞንጆሪኖ መልስ ምንድን ነው የነበረው? መቀሌ ውስጥ አንድ ቀን መብራት ጠፍቶ አዲስ አበባ ሊበራ ሞተናላ፣ አያደርገውም፣ እናያለና የሚል በፉከራ የታጀበ ንግግር ተናገረችና ሰዎቹ መሸማቀቅ ጀመሩ። ዶክተሮቹም ፕሮፌሰሮቹም እዛ የነበሩት ምሁራን ማለት ነው። እንዴ እነዚህ ሰዎች አናቃቸውም እንዴ? ለካ ይህንን ማድረግ አይቻልም ከየትኛውም አካል፣ ለካ ይህንን የሚያሸንፍ ብቃት ያላቸው ሰዎች ናቸው ብለው በመጠየቃችን ተሳቀቅን አሉ እነዛ የተማሩት። ነገር ግን የትግራይ ህዝብ አንድ ቀን አይደለም አንድ አመት ከምናምን ጨለማ ውስጥ ነው ያለው፣ ረሃብ ውስጥ ነው ያለው፣ የሕክምና መድኃኒት እጦት ውስጥ ነው ያለው። ያቺ አንድ ቀን ጠፍታ አዲስ አበባ አትበራም ብላ ያለችው ሴት አሁን ራሱ የት እንዳለች አናቃትም። በምን ሁኔታ ለራሷ በምን አይነት ጥበቃና እንክብካቤ ውስጥ ማንም የሚገምተው ነው። ይህን ሁሉ አልፎ እዚህ መከራ ውስጥ ያለን ህዝብ አሁንስ TPLF ነው ወይ የሚታደገው? ህወሓቶች ናቸው ወይ የሚታደጉት? አሁንም ከአመት በፊት እንዲህ ብለውን አንድ አመት ሙሉ ጨለማ ውስጥ ያለ ህዝብ ይዘን ማን ነው የሚታደገው ታዲያ? ምክንያቱም መከላከያም የኢትዮጵያ መንግስትም ከዚህ በላይ ይህንን ኃላፊነትና ግዴታ እዋጣዋለሁ ባለበት ጊዜ ስሙ ጠልሽቶ ነው የወጣው። ይህንን ላለመድገም እኔ ማህበረሰቡ ከራሱም እስኪመጣ ነፃ የማውጣትንም አስተሳሰብ ከራሱ ከህዝቡም እንዲመጣ በሚል ለመጠበቅ ሲባል እንቅስቃሴው ቆሟል። ነገር ግን የትግራይ ህዝብ የተለያየ አካባቢ ያለ ትግራዋይስ ምንድን ነው ማድረግ ያለበት? እኔ፣ አንተ፣ እኛ ሁላችንም በየትኛውም አካባቢ የምንገኝ ተጋሩ ከዚህ በኋላ ሌላ የጨለማ ጊዜ መጠበቅ አለበት የትግራይ ህዝብ? ህወሓቶች እጃቸውን እንዳይሰጡ ተላልፈው እንዳይሰጡ ተብሎ 5-6 ሚሊዮን መራብ አለበት፣ መጠማት አለበት፣ ባንክ አገልግሎት ማጣት አለበት።
እስከ መቼስ?
እስከ መቼስ ነው? መድረክ ሊዘጋጅ ይገባል። የኢትዮጵያ ህዝብም ሊተባበረን ይገባል በዚህ ጉዳይ ላይ። እኛ ብቻችንን አይደለም ይህን ጉዳይ የምንወጣው። ስለዚህ ውሳኔው፣ መግለጫው በዚህ መንገድ ተረድቼዋለሁ። መፍትሄ ደግሞ ያስፈልገናል። መግለጫው ብቻ በቂ አይደለም። መፍትሄ የሚያስፈልገን ህዝቦች ነን። በዚህ ጉዳይ ላይ መወያየት ይገባናል።
እንዴት እንወያይ፣ መቼ እንወያይ፣ ከማን ጋር እንወያይ? እኛ እያንዳንዳችን ዛሬ እኔ ይህንን መጀመር አለብኝ ብለን መነሳት መጀመር አለብን። ምክንያቱም አንተን ነፃ የሚያወጣ አካል ማንም አይደለም። ራስህን ነፃ የምታወጣው በግለሰብ ደረጃ፣ እኔ ባበበች ደረጃ ማንም ሰው ነፃ አያወጣኝም። ራሴ ነኝ ነፃ ለማውጣት መዘጋጀት ያለብኝ። ነፃነት ማንም መጥቶ አይሰጥህም፣ አይቸርህም። ነፃነት አንተ በተረዳኸው ልክ ነው የምታገኘው፣ የምትታገልለት። ዲያስፖራ መጥቶ ነፃነትን እንዲያጎናጽፈኝ አልጠብቅም። ሌላም አካል እንዲመጣ ወይም ምናልባት የቀረበ ልመና የሚሆነው ፈጣሪን መለመን ነው የሚሆነው። የነፃነትን ምንድን ነው ጣዕም አጣጥሜ እንዴት መታገል እንዳለብኝ ጉልበት እንዲሰጠኝ። ከዛ ውጭ ግን ነፃነትን ራሴ ነኝ ማጣጣምና መታገል ያለብኝ ለነፃነቴ። ከዚህ አንጻር ነው እኛ የነፃነትን ትርጉም፣ ነፃ የመውጣትን ትርጉም ቁጭ ብለን የምንጠብቅ ህዝቦች መሆን የለብንም። ሲጀምር ለሌሎች ህዝቦች እንኳን የነፃነትን ትርጉም ስናስረዳ አልነበር እንዴ? ነፃ ለመውጣት ነው 67 ዓመተ ምህረት ወደ በረሃ የወጡልን ብለን የለ እንዴ? እነሱ አላወጡንም። ሰው ነፃ እንደማያወጣ እኮ አረጋገጥን አይደለ? TPLF ነፃ እንደማያወጣ እኮ በአንድ ቀን የመብራት መጥፋትና የመብራት ጉዳይ እንኳን በዚህ መንገድ አየናቸው አይደል? ስለዚህ እኔ ማንም መጥቶ ነፃ እንዲያወጣኝ አልጠብቅም። ራሴ ነኝ ዛሬ ጀምሬ ነፃ ስለመውጣት መናገር እንፈልገው። እነሱ ናቸው አዋቂዎች፣ እኔ እነሱን አልደረስኩባቸውም ብሎ ማሰብ ራሱ ነው አንዱ ባርነት።
በጣም modern የሆነ ባርነት ማለት ነው።
ዘመናዊ ራስህ ወደህ የምትቀበለው ባርነት ማለት ነው።
በጣም የሚገርም ነው። ምናልባት ዛሬ ከዚህ ጋር ማያይዘ እንድትመልስልኝ፣ እንደሚታወቀው የአሸባሪ የህወሓት ቡድን ባለፉት 17 ዓመታት ታገልኩ ደግሞ ከደርግ ጋር ያደረግኩትን ውጊያ በተመለከተ ብሎ ሲያስረዳ ህዝቡም እንዲያውቅ ሲያደርግ የነበረው መሰረታዊ የሆኑ ጥያቄዎች እንዳሉት አድርገው ነው። የትግራይ ህዝብ መሰረታዊ ጥያቄዎች አሉ። ቀደም ሲል አበበችም ስትናገረው እንደነበረው ነፃ ለማውጣት፣ ሌላኛው ነገር ደግሞ የፍትህ፣ የዲሞክራሲ፣ የሰላም፣ ሌሎች መሰረተ ልማት ጥያቄዎችን እመልስልሃለሁ፣ ይህ አሁን ያለው አመራር እየመለሰልህ አይደለም በሚል ነበር እንግዲህ ወደ ትግል፣ ለዛውም ለማያውቁት ስርዓት ማለት ነው። በነገራችን ላይ ደርግን በዛን ሰዓት አያውቁትም። ያው 60ዎቹ አካባቢ ስለሆነ ወደ በረሃ የወጡት ማለት ነው። እንግዲህ በረሃ ወጥተው ስሙን ሲያጠፉ የነበረው ደርግን ነው። ደርግ ሰርቷል አልሰራም ሳያዩ ማለት ነው። እና በዚህ ደረጃ ለማያውቁት ኃይል የሚታገሉ የነበሩ የአሸባሪ ቡድን ኃይል አሁን ግን የትግራይ ህዝብ ችግር ላይ ነው ያለው። በጣም መጥፎ ሁኔታ ላይ ነው ያለው። እንኳን አይደለም አንድ ዓመት ከምናምን ያክል መብራት ጠፍቶ፣ ባንክ ጠፍቶ፣ ሌሎችም service ኦች ጠፍቶና ለአንድ ቀን እንኳን ሲጠፋብን ምን ያህል ስሜት እንደሚሰማን እናውቀዋልና ከዚህ ጋር ተያይዞ በዚህ ሰዓት የትግራይ ህዝብ ምንድን ነው ማድረግ ያለበት? ይሄ የጠቅላይ ሚኒስትር ጥሪስ እንዴት መቀበል አለበት የሚል ነገር።
በጣም ጥሩ። እንግዲህ አንድ በጣም በቀደም ዕለት ከሶማሌ ክልል ፕሬዚዳንት አቶ ሙስጠፌ የተናገሩት ነገር ህወሓት የብሔር ብሔረሰቦች ጠበቃ ነኝ ይላል፣ ማን ጥብቅና ቀጠረው አሉ። እና አንድ ሰው ጥብቅና የምትቀጥረው ተጎዳው ስትል ማን አለውና ነው ጠበቃና? እሱም አሁን ከብሔር ብሔረሰቦች ወርዶ ወደ ትግራይ ወርዷልና ወደ ጠቅላይ ሚኒስትሩ ልመለስ። መግለጫዋና ስህተት ያለፉ ስህተቶች አይደገሙም ብለዋል። ልክ ነው። ካለፉ ስህተት ስትማር ነው ነገ ወደ ትክክለኛው ነጥብ ወደ እርማቱ የምትመጣው። እና ሁለተኛው እዛ ላይ ያነሱት ነገር የውጭ ኃይሎች በዛ አካባቢ ጣልቃ እንዳይገቡ ቁጥጥር እናደርጋለን ብለዋል። በነገራችን ላይ የጦርነት ሲጀመር እስከ ዛሬ ይፋ ያልተደረጉ አንዳንድ መረጃዎች እዚህ ጋር ልጥቀስ፣ ከቅርብ ምንጮች ያገኘሁትን ማለት ነው። አየህ እንግዲህ ሮኬቶች፣ የተለያዩ መሳሪያዎች፣ ከባድ መሳሪያዎች አገር ውስጥ መካከል ሀገር ውስጥ አታስቀምጣቸውም። ድንበር መጠበቂያ ነው። በብዛት ሰሜን እዝ ላይ ነበር። እነዛን ወስደው ነው እንግዲህ ሮኬቶቹን ይተኩሱ የነበሩት። አንድ እሱ ነው። ሁለተኛ እነ ጌታቸው ረዳ ከግብፅ ጋር ይነጋገሩ ነበር። ይሄ የተረጋገጠ መረጃ ነው የምነግርህ። እና ከዛ ምንድን ነው እናንተ ጦርነቱን ጀምሩት፣ ግብጾች ሊገቡ አስበው ነበር። ይህንን ነው ምክክራቸው። በአየርም ሊገቡ በምድርም በተለያየ ነገር ሊገቡ ነበረ። ከዛ በኋላ በ3 ሳምንት ሲጠናቀቅ እነ ጌታቸው ረዳ በተለያየ መንገድ ግብጾቹን ይወተውቷቸው ጀመረ። ድረሱልን እንጂ በሚል ማለት ነው። ዘጓቸው፣ መልስ አልሰጧቸውም። እዛ ጋር ተዳፈነ። ነገ ምን እንደሚፈጠር በዛ በኩል ስለማይታወቅ ለቅድመ ጥንቃቄ በሚል ጠቅላይ ሚኒስትሩ ያወጡት መግለጫ አለ። ትክክል ነው። ሁለተኛ እያንዳንዷ እንግዲህ ነገር አየህ፣ በጦርነት ውስጥ ኢኮኖሚ ይደቃል፣ የሰው ልጆች ህይወት ያልፋል። በቀደም ዕለት ያንን ጦርነት እየተመራ እንኳን እባካችሁ ልጆቻችሁን እንትን አድርጉ፣ እጃችሁን ስጡ ነበር ይሉ የነበሩ እንጂ በድል አድራጊነት መንግስትም ጠቅላይ ሚኒስትሩም ይህንን ነገር ሲሉ አልነበረም የሰማ ነው። እነሱ እንግዲህ ምንድነው በድንጋይ ታንክ ማራኪ ታንክ ማረክን ሲሉ የነበሩ ሰዎች ሰበር ዜና ብለው ሶስት ክላሽ ማረክን ብለህ እና እልልታና ጭፈራ ሶስት ሰው ገደልን ብለህ ግን እንደዚህ አይደለም ያየ ነው። ስለዚህ ጥንቃቄዎች መደረግ አለባቸውና እያንዳንዱ የምትተኩሰው ሚሳኤል ውስጥ፣ እያንዳንዱ የምትተኩሰው ድሮን ውስጥ ዶላር ነው እንትን እያደረክ ያለ፣ የሀገሪቱን ኢኮኖሚ እያወደምክ ነው። እና ከጦርነቱ ጎን ለጎን ምንድን ነው መፍትሄው የሚለው ነው መታየት ያለበት። ይህን በመንግስት ደረጃ የሚመለከተው አካል የሚያየው ጉዳይ ቢሆንም እንደ ጥቆማ ደግሞ እንደ ህብረተሰብ አካል እንደ ጋዜጠኛም ሆነ የምትናገራቸው ነገሮች አሉ። ፓርቲ መሆን አያስፈልግም። አሁን ትግራይ ውስጥ ያለው ሁኔታ ለማዳን እያንዳንዱ የትግራይ ተወላጅ መንግስትም የሚያግዘው ነገር ምንድን ነው ከዚህ በኋላ መሆን ያለበት ነው። አሁን ቆም ብሎ ውጭ ያለው ህብረተሰብም ጥያቄ መጠየቅ የነበረውም ጥያቄ ማንሳት የጀመረው ማህበረሰብ ሌላው ጥያቄ መሆን ያለበት ከዚህ በኋላ እነዚህ ሰዎች ያስፈልጋሉ አያስፈልጉም? አያስፈልጉም። ከእነሱ ጋር ድርድር ማይታሰብ ነው። እነሱን እንተዋቸው። እጃቸውን ይሰጣሉ ወይ ራሳቸውን ያጠፋሉ፣ ሌላ ጉዳይ ነው። እዚህ ላይ ግን ከዚህ በኋላ ትግራይ የባንክ አገልግሎት ወደ መደበኛ ህይወቱ እንዲመለስ ምን ማድረግ አለበት? አንድ ይሄ ነው። ሁለተኛ የሃይማኖት አባቶች እንፈልጋለን። በቀደም ዕለት የአማራ ማስ ሚዲያ ላይ የቀረቡ በቴሌቪዥን አንድ ሰው ወልዲያ ይመስለኛል አይደል? እሳቸው ምንድን ነው ያሉት? ከዚህ ሰርቀው የሄዱት እነዚህ የትግራይ ተወላጆችን ትግራይን አይገልጹም፣ አይወክሉም። እንደውም ይዘው ሲሄዱ ንብረት መልሱ ነው የሚሏቸው የተሰረቀ ንብረት። ስለዚህ ልክ እንደዚህ ሁሉ ደግሞ የትግራይ የሃይማኖት አባቶች ካድሬ አላልኩኝም፣ ልክ እንደኚህ ንጹህ አባት የትግራይ ንጹህ የሃይማኖት አባቶች አሉ። እነሱ ወጥተው በአማራ ክልል በዚህ በተለይ በወሎ በአፋር በምናምን ላደረሰው ጥፋት ልጆቻችን ላደረሱት ጥፋት ይቅርታ እንጠይቃለን። እንደውም መሰረተ ልማቶች ህጉ የሚፈቅድ ከሆነ አናቅም፣ ምርኮኞቹ መጥተው ያንን ነገር የሚሰሩበት ያወደሙ ንብረቶችን ወደ ሰላምና ወደ እርቅ ወደ መፋቀር የምንመጣበት ወደ ነበረው አንድነታችን የአብሮነታችን ህይወት የምንመለስበት ይህን መንገድ ነው ማመቻቸት ያለብን። በጦርነት ብቻ የምትፈታው ነገር የለም። ጦርነት ሳይኖር በፊት ለብዙ ሺህ ዓመታት ተዋልዶ ተጋብቶ ተጎራብቶ በብዙ ነገር ተሳስሮ በ culture በብዙ ነገር ተሳስሮ የቆየን ህብረተሰብ ቂም በቀልና መቃቀር እንዳይፈጠር ወደ ነበረበት እንዲመለስ እነዚህ የሃይማኖት አባቶች ሚና መጫወት አለባቸው። እነዚህ ሰዎች የትግራይ ጠላቶች ናቸው የምንለው ተመልከት፣ አፋር በጣም ምስኪን ህዝብ ነው፣ ኢትዮጵያዊ ነው። በቃ ምንም ጋር ደርሶም አያውቅም። አፋር ገብተህ ትገላለህ። አፋር ገብተህ ኖሮ ታወድማለህ። ወሎ የት ነው መጡት ትግራይ ላይ ወሮ የሚያውቀው? ወሎ ህዝብ ገብተህ እንትን ትላለህ። አሁን ይህንን ነገር ቁስል፣ ቂም በቀል እንዳይኖር እንደነዚህ እንደ በቀደሙ እንደ ወልዲያው አባት እኛም ከዚህ ከትግራዩም ወጥቶ ከምሁሩም ወጥቶ ከሁሉም ወጥቶ ይህንን ነገር ሊያግባባ የሚችል መድረክ መፍጠር አልቻለብን። የእነዚህን ሰዎች ፋይል ግን በአስቸኳይ መዝጋት አለብን። ምንም አማራጭ የለውም። ጦርነት አማራጭ ስላልሆነ እነሱ ሂድ የሚሉትን ነገር እንዳትሄድ ወደሚለው መቀየር አለብን። ፖለቲከኛ መሆን የፖለቲካ ፓርቲ የምናምን አይደለም የሚያስፈልግን። በቃ እዛ አካባቢ ያለ የትግራይ ምሁር አሁን ያለበትን አካሄድ ቆም ብሎ አስቦ ጥያቄ ማንሳት የጀመረው ህብረተሰብ ጥያቄ ከማንሳቱ ጎን ለጎን ወደ መፍትሄ መምጣት አለበት። ይህን ነው እንግዲህ።
ለነጻነት ታገል ነው ባጭሩ ዋናው መልእክት። በነገራችን ላይ አሁን ስለ ሃይማኖትም እንግዲህ ነካክቶታል አርአያና፣ በተለይ የሃይማኖት አባቶች በተለይ በእንደዚህ አይነት ቀውስ ጊዜ ትልቅ የመፍትሄ አካላት ናቸው ተብሎ ይታሰባል። እንግዲህ እንደ ወልዲያው አባት ማለት እንደ ዳግማዊ አቡነ እንድሪያስ ነው ያሏቸው አንዳንዶቹ ሲጠሯቸው ማለት ነው። ምክንያቱም ተግባራቸው እንኳን አይደለም የሌሎች ሃይማኖት ተከታዮችን እንዲቀላቅለህ አንድነትን እየሰበክ በዛ ላይ ችግርን በጋራ መወጣትና እንደ አንድና ሁለት እንኳን ለማስተናገድ አስቸጋሪ በሆነበት ወቅት እሳቸው ግን የማይከፈለውን መስዋዕትነት ከፍለው እንደዚህ አይነት ተግባር አስተማሪ የሆነ ተግባር የፈጸሙበት ሁኔታዎች አሉና አሁን በትግራይ ክልል የደረሰ ችግር አለ። በአማራ ክልልም በርካታ ችግሮች አሉ። በአፋር ክልልም እንደዚህ። እንደውም አንዳንዶች ሲገልጹት ወደኋላ 10 ዓመት እንድንመለስ ያደረገ ስራ ነው የፈጸመው ይሄ አሸባሪ ቡድን የሚል ሀሳቦች ይነሳሉና ከዚህ ጋር ተያይዞ በተለይ የሃይማኖት አባቶች አስተዋጽኦ ምን መሆን አለበት የሚለው ነገር እስኪ እናንሳ።
መቼስ የሃይማኖት አባቶች ከህዝቡ አይደል የወጡት? አሁን ስለ ሃይማኖት አባቶች፣ ስለ ሃይማኖት መሪዎች እንዲሁ የሀገር ሽማግሌዎችም ስናስብ ከህዝቡ የወጡ ሰዎች ናቸው። እኛ አሁን መፍትሄ ሊያመጡ ይችላሉ ብለን በልዩ ስም እየጠራናቸው ያለ ናቸው። ግን መጀመሪያ እስቲ ህወሓትን ለምንድነው ሽብርተኛ ያልነው የሚለው ቃል አንዳንዶችን ስሜታዊ ያደርጋቸዋል። ምክንያቱም የዛኔ የ17 ዓመት የትግል ታሪክ ሲነሳ አሸባሪዎቹ አሁንም በህይወት አሉ። አላማውን የትክክለኛውን አላማ እውነትም ለነጻነት ነው ብሎ የተሰዋው ትውልድ ቤተሰብ ደግሞ ያመዋል፣ የእውነትም ያመሃል። ምክንያቱም አላማው የተሰውለት አላማ ልክ መስሎ እስከተሰዉ ድረስ፣ ቤተሰብም ልጆቹን እስካሰዋ ድረስ ያንን ዓላማ ጥቂት አሸባሪዎች ለራሳቸው ጥቅም መንዝረው ቢጠቀሙበትም ትውልድ ያለቀበት ህዝብ ነው ግን። ስለዚህ ከዚህ አንጻር በአሸባሪነት የሰየምነውን ህወሓት ቅር የሚያሰኛቸው ሰዎች ሊኖሩ ይችላሉ። ነገር ግን እንደው ፋታ አይሰጥም። TPLF የታወቀ ነው። በየትኛውም ህዝብ ውስጥ ሲገባ ህዝቡ ፋታ እንዳይኖረው አድርጎ ነው አገርን የሚያስተዳድረው። ትግራይም ከገባ በኋላ እንደዛ ነው ያደረገው። ከተንቤንም ወጥተው ወደ ከተማ መከላከያ ሲወጣ ያደረጉትም ህዝቡ ፋታ እንዳያገኝ ነው። ፋታ እንዳያገኝ የተደረገበት ምክንያት ታሪኩ ፋይሉ እንዳይገለጥ ነው። ፋይሉ በተገለጠ ቁጥር እኛ ሳንሆን ጋዜጠኞቹ ህዝቡ ራሱ አሸባሪ እንደሚላቸው የታወቀ ነው። እንደ ምሳሌ አንድ ነገር ልጥቀስ። በ67 ዓመተ ምህረት በረሃ ወጡ የተባሉት ሰዎች 100 አይሞሉም። ገና የ67 አመቱ ላይ ማለት ነው።
17 ናቸው በተደጋጋሚ ሲጠቀስ።
አዎ፣ ወደ እስከ 68 ዓመተ ምህረት በነበራቸው ቆይታ 100 የማይሞሉ ሰዎች ነበሩ። ደርግ 66ን ወደ ስልጣን ሲወጣ በአጭር ጊዜ ውስጥ ነው እነሱ ወደ በረሃ የሄዱት። ደርግን አዩት አላዩት አላየንም በታሪካቸው። ነገር ግን በ68 ዓመተ ምህረት ሽሬ አካባቢ አንድ ቦታ ላይ፣ አዲያቦ ይመስለኛል፣ ተሃድ የሚባል አንድ ትልቅ ድርጅት የዓለም ባንክ የገንዘብ ድጋፍ የተቋቋመ ትልቅ ድርጅት ተከፈተ ትግራይ ውስጥ በ68 ዓመተ ምህረት። 68 ዓመተ ምህረት፣ 67 ዓመተ ምህረት እነሱ በረሃ ወጡን ካሉ በአንድ ዓመት ውስጥ ማለት ነው። ያ ድርጅት የሰዎችንና የእንስሳትን መድኃኒት ለማቅረብ ነው በትልቁ ከኢትዮጵያ ከየትኛውም የኢትዮጵያ ክፍል ቅድሚያ ተሰጥቶ አዲያቦ ላይ ያ ድርጅት እዛ የተቋቋመው። የትግራይ ህዝብ በዛን ሰዓት በትንሹ እንገምት ቢባል 3 ሚሊዮን ብለን ማስቀመጥ እንችላለን። እነዚህ ያኔ በረሃ የወጡት ታጋዮች ደግሞ እስከ 68 100 አይሞሉም ብለናል። ነገር ግን የትግራይ ህዝብ ነው ብዙ፣ እነሱ በረሃ የወጡት ሚዛን ላይ ስናስቀምጠው የሰማይና የምድር ነው። ያንን ለህዝብና ለእንስሳት የገባውን መድኃኒት አውድመው የሚያስፈልጋቸውን ሁሉ ይዘው ወሰዱት። ወዴት? ወደ ደደቢት በረሃ። ለስንት ሰው? 100 ለማይሞሉ ታጋዮች። የማንን ጉሮሮ ዘግተው የማንን ጤና ነጥቀው ያን 3 ሚሊዮን ብለን የገመትነውን የትግራይን ህዝብ እንስሳቱ የሚታከምበትን፣ የትግራይ ህዝብ በ68 ዓመተ ምህረት ድህነቱ ሲገለጽ ትልልቅ የሚባሉ ሰዎች ሲነግሩን በትንሹ እከክ እንኳን የእከክ በሽታ ወረርሽኝ ገብቶ በጣም ከመጠቃቱ የተነሳ መድኃኒት አጥቶ በጣት ማከክ ጣት ታሞ ደክሞ በጠጠር የሚያክ ማህበረሰብ የተፈጠረበት ዘመን ነው። ይሄኔ ነው እንግዲህ ለህዝቡ የዓለም ባንክ በእርዳታ መልክ የሰጠውን የእንስሳትና የሰውን መድኃኒት ወረው 800 ሰዎች እንዲጠቀሙበት ዘርፈው የወሰዱት።
የባንኩስ ዘረፋ የዛ ጊዜ ያደረጉት የነበረው
ገንዘብ ስለሆነ ምናልባት ኪሳቸው ውስጥ አይገባም ህዝባችን ብዬ ነው። መድኃኒት በጣም ወሳኝ ነገር፣ ህዝቡ በዛ ልክ ሲቆጠር እነሱ በራሳቸው ልክ የሚያስፈልጋቸውን መድኃኒት ወሰዱ። አሸባሪነት ከዚህ ይጀምራል። ለራስህም ህዝብ ካለመጥቀም ከማጥቃት፣ መጥቀም አይደለም ባይጎዱትስ ትላለህ፣ አይጥቀሙት ባይጎዱትስ ብለህ የምታስበው የአሸባሪነት ጫፍ ነው የህወሓቶች መገለጫ። ስለዚህ እኛ አሸባሪ ያልንበት ምክንያት መገለጫቸው ይሄ ስለሆነ ነው። ነገም ሌላ ታሪክ አለ፣ እናወራለን። ነገር ግን የሃይማኖት አባቶች፣ አዛውንቶች፣ የተማራችሁ ሰዎች አሁንም ከዛ ማህበረሰብ ስለወጣችሁ TPLF ን ወይም ህወሓቶችን እንደ አሸባሪ መገለጹ እንደ ስህተት የሚቆጥሩበትን ጫፍ ይሄ እንደሆነ ልኩ እንዲያውቁ ፈልጌ ነው። እሱን መደገፍ ማለት ወይም የእሱ ስራ ልክ ነበር ለማለት ከደፈርክ ይሄው ነው ስራቸው። ሌላ እንናገርም፣ እኛ ስራቸውን እንናገራለን። ስራቸውን የምንቋቋም ሰዎች ህዝቡን ምን ያህል እንደሚጎዱት እስካየን ድረስ ነው የምንቃወመው እና በዚህ አንጻር የሃይማኖት መሪ ያስፈልገናል። በነገራችን ላይ እስከ ዛሬ የነበሩት የሃይማኖት መሪዎች የተነገረን፣ ከዛ አካባቢ የመጡ ሰዎች ሲነግሩን፣ በትክክል የባዶ ሶስት የሚባለውን ክንፍ የዘረጉት ከሃይማኖት መሪዎች ነው የሚጀምረው። የሃይማኖት መሪዎች ስንል እስልምናም ክርስትናም ላይ ያሉት ማለት ነው። መስጊድ ውስጥ ካድሬ አለ። በራሱ line ክንፎች አሉት። ባዶ ሶስት ይባላል። መረጃ ለዋናው ይቀበል ይሰጣል። ከዛ ወደ ህዝቡ ይሰራጫል። ከዚህኛው አስተሳሰብ የወጣ የሃይማኖት መሪ ያስፈልገናል ነው እያልን ያለ ነው። ምናልባት እስካሁን ያላየናቸውን እስቲ እንያቸው። ምን አለበት አማራጭ እኮ የተፈጥሮ ስጦታ ነው፣ የሰዎች ስጦታ እኮ አይደለም። ሌላውን አማራጭ እንየው። ህዝባችን የምንታደግበትን ሌላ አማራጭ አለን። ስለዚህ አሸባሪ የሚለውን ቃል እንደው እንደ ቁስል እንዳያማቸው አሸባሪነት በዚህ ስለሚገለጽ ህወሓት
ካለን ሰዓት አንጻር ያው እዚህ ማጠናቀቅ ግድ ይለናል። ምናልባት ከመጨረሳችን በፊት ያው በቀጣይ ሳምንት፣ በነገራችን ላይ ይሄ በጣም ትልቅ ጉዳይ ነው። በቀጣይ ሳምንት ምናልባት ሮብ በሚኖረን ስለ ሀገር ዝግጅትም የምናነሳው ነው የሚሆነው ማለት ነው። በመጨረሻ እንግዲህ የስለ ሀገር ዝግጅት ፖለቲካ፣ ማህበራዊ ጉዳይ እንዲሁም ደግሞ ባህላዊ መሰል ጉዳዮችን እንዳስሳለንና በዚህ አጋጣሚ ማህበራዊ ጉዳይም የተመለከተ አንድ በጣም የሚያሳዝንና ልብ የሚነካ ነገርም ስላለ ነው። ቤተሰቦቹ almost ሁሉም በዙሪያ ያሉ ሰዎች የሉም፣ አጥቷቸዋል። አሁን ደግሞ እሱ በኩላሊት በሽታ እየተሰቃየ ያለ ወንድማችን ነው። እንግዲህ ይህን በተመለከተም እንግዲህ አርያ ምናልባት ሰፋ ያለ ሀሳብ ስላለ መረጃ ስላለ እሱ ለተመልካቾቻችን ንገርልና እናጠናቃለን።
በጣም ጥሩ። እንግዲህ ይህ ልጅ አድል አባዲ ይባላል። ለቤቱ የመጨረሻ ልጅ ነው። ቤላ የቀድሞ ቀበሌ 18 ውስጥ ተወልዶ ያደገ ነው። በጣም ይገርማል።
ዳይሬክተራችንም ያስመለክተናል፣ ምስሉንም ያሳየናል። እሺ።
እንግዲህ ይህ ቤተሰብ የደረሰበት ነገር በጣም ነው የሚያሳዝነው። የመጀመሪያ ልጃቸው ኢብራሂም አባዲ በወባ ወደ ሀረር አካባቢ ሞተ። ቀጥሎ እንግዲህ በትሩ አባዲ ሁለተኛው ልጅ ሞተ። ሶስተኛ አባት ሞቱ፣ አቶ አባዲ ሂሼ። ቀጥሎ እናት ወይዘሮ አሚና ሞቱ። ከዛ በኋላ እዚህ ሀገር እንደመጣሁኝ ካሊዱ አባዲ በስለት በሩ ላይ ተወግቶ ሞተ። ከዛ በ2 ወር ውስጥ እዚህ እንግዲህ አሁን እያለሁኝ በ2 ወር ውስጥ ሀላዊ ሞተ። እንግዲህ ይሄ ልጅ ነው የቀረው። ይሄ ልጅ ሁለቱ ኩላሊቶቹ በሽተኞች ሆኑ። ይሄ ሁሉ ቤተሰብ አጥቶ አሁን በዚህ በአንድ ወር ውስጥ እግሩ መሄድ ስላቃተው፣ ሰውነቱ መቋቋም ስላልቻለ እግሩ እንትን ሆነ፣ ብረት አስገባ፣ እሱም ወለቀ። በጣም በአሰቃቂ ስቃይ ውስጥ ይገኛል። ይህን ልጅ ባካችሁ ኢትዮጵያውያን እናትርፈው። ስልክ ቁጥሩና የባንክ አካውንቱን እሰጣችኋለሁ፣ ግን ለማስታወስ 0913 64 79 98 አድል አባዲ። አንድ ልድገመው፣ 0913 64 79 98። ይህ የመጨረሻውን ልጅ በስቃይ ውስጥ ያለውን ልጅ እንታደገው ባካችሁ።
ይሄ ስልክ ቁጥር ነው እንግዲህ ምናልባት የሂሳብ አካውንቱንም ከስር በሚመለከተው አድራሻ ማለት ነው። ወደ ሂሳብ አካውንቱ የቻላችሁትን ያክል ልደግፉ ትችላላችሁ። ኢትዮጵያውያን እንግዲህ በመደጋገፍ በመተሳሰብ የሚተካከላቸው እንደሌለ ይታወቃል። በዚህ አጋጣሚ መልእክታችን እንግዲህ በስለ ሀገር ስም እናስተላልፋለን ማለት ነው።
አዎ፣ እንግዲህ በነገራችን ላይ ከተቀባይ ይልቅ ሰጪ ነው የሚደሰተው። ለራሳችንም ደስታ ስንል ማድረግ ያለብን ጉዳይ ነው።
አዎ፣ እንግዲህ ለነበራችሁ ቆይታ ጋዜጠኛ አርአያ ተስፋ ማርያም እንዲሁም ደግሞ ጋዜጠኛ አበበች ካሳይ በጣም ጠለቅ ያለ ቆይታ፣ በጣም ደስ የሚል ቆይታ ነበረን። በጣም ነው የማመሰግነው። መልካም ጊዜ ይሁንልን።